የገባው ማለት፣ አራዳ ማለት፣ ዘመናዊ ማለት፣ አስተዋይ፣ ብልህ፣ ጮሌ፣ ጎበዝ ሰው ብሎ ማለት መን ዳነ ነፍሰሁ ወአሚለ ሊማ ባዕደል መውት፣ ነፍሱን የተቆጣጠረ ሰው ነው። ለነፍሱ ልጓም ያበጀ ሰው ነው። ነገ ቀብር እንዳለበት ያወቀ ሰው ነው። እህቴ ምንድን የሸነገለሽ? ወንድሜ ምንድን ያታለለህ? يقول الله جل وعلا في كتابه: يا أيها الإنسان، يا أيها الإنسان، ما غرك بربك الكريم الذي خلقك فسواك فعدلك في أي صورة ما شاء ركبك። يا أيها الإنسان፣ አንተ የሰው ልጅ፣ ما غرك፣ ምንድን የሸነገለህ? ምንድን ያታለለህ? ምንድነው እንድትሸወድ ያደረገህ ነገር? ከአላህ ከመገዛት፣ ኢማንህን በአላህ ላይ ከማደላደል፣ ተውሂድህን በአላህ ላይ ከማደላደል፣ አምልኮትህን ለአላህ ከማጥራት፣ ሕይወትህን ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሱና፣ ከሰሓቦቹ ፈለግ፣ ከሰለፉነ ሷሊሕ ፈለግ ጋር ሕይወትህን ከማስተሳሰር ጋር፣ ከማቆራኘት ጋር ያፋታህ፣ ያታለለህ፣ እንድትሸወድ ወደ ኋላ እንድትመለስ ያደረገህ ነገር ምንድን ነው? ማገረክ፣ ምንድን ነው ያታለለህ? ጌታ ማለት አምልከኝ ተገዛኝ ሚልህ ጌታ ስላመለከው ስልጣኑ አይጨምርም። ነገር ግን አምልከኝ ያለህ ጌታ እኮ አለዚ ኸለቀክ፣ አለዚ ኸለቀክ፣ አንተን የፈጠረህ ነው። ፈሰዋክ፣ አስተካክሎ የቀረጸህ ነው። ሱብሓነላህ፣ አንተን የሰራህ ጌታ ተገዛኝ፣ ዱንያ ያመጣሁህ ለዘላለም አይደለም። አለዚ ኸለቀ ልመውተ ወልሐያተ ሊየብሉወኩም አዩኩም አሕሰኑ ዐመላ። ድሮ እኮ የሞት ዓለም ነበር አይደል እንዴ? መነሻ የሌለው መጨረሻ ያለው የሞት ዓለም አሳልፈናል። ከዛኛው ረጅም የሞት ዓለም ይኸው ሐያተ ዱንያ ላይ አጭር ሐያት፣ መነሻ ያላት መጨረሻ ያላት ሐያት ላይ አመጣው። ከዛስ መነሻ መጨረሻ ያለው ሞት ደግሞ ይጠብቅሃል። ከዛስ መነሻ ያለው መጨረሻ የሌለው ሐያት ደግሞ ይጠብቅሃል። ለዛኛው ለረጅሙ ሐያትህ።